እንዴት ናችሁ? ዛሬ እንግዲህ ዩኒቨርሲቲ ደባሪ life መቼ መቼ እንደሚገጥማችሁ ወይም በቃ ዩኒቨርሲቲ life እንዴት ነው የሚለውን መስማት የምትፈልጉ ልጆች ካላችሁ እስከ መጨረሻው፣ እናም በዛም ደግሞ side hustle የምትሰሩ ዩኒቨርሲቲ ተማሪዎች ካላችሁ ይህም ቪዲዮ ብታዩ ብዬ በቃ በቅድሚያ አውቃችሁበት እንድትገቡ ብዬ ለእናንተ እመክራለሁ። የዩኒቨርሲቲ life እስካሁን የነበረው በጣም ይደብራል። እውነት ለመንገር በጣም በጣም ይደብራል ስላችሁ ሌላው ከልጆች ጋር ያለው ምናምን አይደለም። ይሄ assignment ኡ ፈተና ከወር በኋላ ከሳምንት በኋላ እየተባለ ሲመጣ guys በጣም hard ነው። Even ራሱ እኛ ስንት assignment እንዳለ even ራሱ imagine ማድረግ አልቻልኩም። ብዙ ይጻፋል ይሄዳል፣ እንዴት እንደሚደረግ እንግዲህ በጣም ማየት በጣም tough የሆነ በጣም hard ጊዜ ነው። ዩኒቨርሲቲ ላይ የሚያስጠላው እሱ ነው። ሌላው በጣም ደስታ ነው። ከ friend ኦቻችሁ ጋር ወጥታችሁ brother ወጣ ትላላችሁ። So ዩኒቨርሲቲ life እውነት ለመንገር ብዙዎቻቸው እኔ ከመግባቴ በፊት ብገባና ባየሁት ለእኔ ዩኒቨርሲቲ ሌላ level ነበር። Even ዩኒቨርሲቲ ተማሪ ሲባል በቃ የሆነ ማስቀምጠው ደረጃ ነበር። ግን ከገባሁበት በኋላ እሳት ውስጥ እንዳለው ነው የተረዳሁት። እንደኔ ከሆነ even ገና አሁን freshman ኡ ላይ እንዲህ hard የሚሆነው እንግዲህ field ከመረጥን በኋላ ይቀላል ይከብዳል ማውቀው ነገር የለም። ግን ለእኔ እንግዲህ በጣም hard ነው ብዬም አስባለሁ። አንዳንዴ ሳስብም ደግሞ በጣም እንዴት ነው እኔ imagine ማድረግ አልቻልኩም። ምን መሰላችሁ፣ ዩኒቨርሲቲ ላይ እኔ ብዙ ጊዜ ማጠፋው እንዴት ነው፣ ጥናት አለ ጥናት አለ። ሁለተኛው ደግሞ እንትን online business ኦችን በጣም እማራለሁ። መማር ነው። አዎ መማር ስላችሁ online business ላይ ለምሳሌ አሁን በቃ እንዲህ most of the time ይሄ affiliate marketing እንዴት እንደሚሰራ፣ Facebook ads እንዴት እንደሚሰራ፣ ሌላው drop shipping እንኳን ለምደነዋል። Digital entrepreneurship most of the time በጣም interesting ነኝ እኔ እዛ የመጣሁት ከደቡብ ቤንች ወይም ቤንች ሸኮ ዞን ብዙዎቻችሁ ታውቃላችሁ። ከቤንች ሸኮ ዞን ነው። ወደ ደቡብ ቤንች የምትባል ትንሽ የመንደር ነች። ከትንሽ የመንደር ነው የመጣሁት እና ወደዚህ ዩኒቨርሲቲ መግባት ለእኔ ተምሬ ከዛ በኋላ ስራ ይዤ ከዛ እኔ የድሮዎችን style አልከተልም። እንግዲህ እንዲህ ያልኩኝ ልጨርስ እችላለሁ፣ ግን I know business በመሀሉ መጀመር እንደሚችል ለዛ affiliate marketing መማር አለብኝ አልኩኝ። Affiliate marketing አሁን ራሱ ቪዲዮ የምሰራበት ሰዓት 2 ሰዓት ምናምን ሊሆን ነው። አዎ 2 ሰዓት ሊሆን ነው። ቀን ጥናት ነበር። ጥናት እንግዲህ የግድ ነው። አሁን final አንድ ወር ምናምን ቀርቷል፣ እንወስዳለን። ከዛ አሁን ማታ ደግሞ self development። እንግዲህ self development ላይ በጣም ወደው መሆነው ግን በቃ ለራሳችሁ ጊዜ ታጣላችሁ። ብዙ ጊዜ ዩኒቨርሲቲ ላይ ብዙ ጊዜ የማየው ነገር ይሄ ነው። ዩኒቨርሲቲ ተማሪ ምን ያሳልፋል ውሎውን አሳየን የምትሉኝ ካላችሁ፣ ውሎውን አሳየን የምትሉ ካላችሁ guys የትም ሆኑ የትም ይሄ የዩኒቨርሲቲ ተማሪ life ነው። አንድ ጠዋት ይነሳል። ጠዋት እንደተነሳ ፊቱን ይታጠባል። ደፋርና ዲሲፕሊን ወንድ ካለ ሻወር ይገባል። ከዛ ሁለተኛው step ማናችሁም ሁኑ ማናችሁ ቀጥታ ቁርስ መብላት። ማናችሁ ይሄ ሁሉም ጋር ያለ ነው። ቁርስ ትበላላችሁ። ከዛ በኋላስ አሁንም ሁለት phase አለ እዛ ላይ library ልግባ ወይስ class ልግባ? ይሄ የብዙዎቹ life ነው። ከዛ library ከገቡ 5 ሰዓት ተኩል ወይ 6 ሰዓት ላይ ይወጣሉ። Class ከገቡም እንደዛው 6 ሰዓት አካባቢ ወይ 5 ሰዓት አካባቢ ይወጣሉ። ከዛ በኋላ ያለውስ ምሳ ነው። ማናቸውም ሆኑ የትም ግቢ ተገኙ ምንም በሉ ይሄ ትክክለኛው የዩኒቨርሲቲ life ነው። የትም ኢትዮጵያ ብና የትም ዩኒቨርሲቲ apply ይደረጋል ምለው ሀሳብ ነው። ስለዚህ ከዛ በቃ ምሳ እንደበሉ ትንሽ እረፍት ማድረግ አለባቸው። አንዳንዶቹ ቡና ጠጥቶ library ይገባሉ።
አንዳንዶቹ ቀጣይ 8 ሰዓት አካባቢ ከሰዓት class አለን ብሎ ከዛ እንግዲህ የግድ ጠንክሮ መቆየት አለባቸው። ሶስት ነው ከምሳ በኋላ የሚፈጠረው moment። ከዛ አንዳንዶቹ ኧረ brother እኔ ገብቼ ልተኛ ብሎ መጥቶ ይተኛሉ። አሁን ግቢ ላይ እንግዲህ ከሰዓት በኋላ መተኛት የተለመደ ነው። ያው ዛሬም ተኝቻለሁ። ስለዚህ እንደዚህ አይነት common phase ነው ያለው። በቃ even ከሰዓት በኋላ ሶስት ነገሮች ይከሰታሉ። ከሰዓት class ይኖራቸዋል፣ ወይ መጥተው እንቅልፍ መተኛት አለባቸው፣ ወይ ካልሆነ library ገብቶ ማጥናት አለባቸው። ከዛ በኋላ ሳትሉኝም ከዛ በኋላ እንደኔ አይነቱ ካለ ቢዝነስ እና educational ኡን balance ማድረግ የሚፈልግ ካለ አንድ በቃ market ኡ ላይ አሁን ምን አዲስ ነገር አለ፣ ምን ምን አይነት ነገር በቃ አዲስ ነገር መፈለግ፣ ከዛ አዲስ መረጃዎችን መፈለግ፣ ምን ምን አይነት ነገሮች run እየተደረጉ ነው የሚለውን ማየት እሱና በቃ አንዳንድ check የሚደረጉ ነገሮችን check ማድረግ። ሌላኛዎቹ ወጥቶ ከ friend ኦቻቸው ጋር ዘና ማለት፣ በቃ ወጥቶ ሳቁ ምናምን። ሌላኛው ቅድም ያልጠቀስኩት ነገር ጂም መግባትም አለ። ጂም እኔ እገባለሁ። ጂም ከሰዓት በኋላ ገባለሁ። በጣም እንደውም ጂም መግባት በጣም ለእኔ በጣም interesting የሆነ ነገር ነው። እንደዛ አይነት ነገርም የሚያደርጉ ልጆች አሉ። በቃ ብቻ ምን ልበላችሁ፣ ከ10 ሰዓት በኋላ ያለው time ምንም imagine ማታደርጉት time ነው። ብዙዎቻችሁ ከግቢዎች ትወጣላችሁ፣ የተለያዩ ቦታዎች ላይ ይሄዳሉ ተማሪዎች። ስለዚህ እንደዚህ እንደዚህ አይነት ነገር አለ። ብቻ የተማሪ phase የሚቀየረው መቼ መሰላችሁ? እንትኑ ከ10 ሰዓት በኋላ ነው። ተማሪም በቃ የተለያየ ቦታ ላይ ነው የምታገኙት። ዋይፋይ ላይ ብትሉ፣ ከተማ ብትሉ፣ ባጃጅ ውስጥም ብትሉ፣ የትም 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 ተማሪ የምታገኙት ከ10 ሰዓት በኋላ ነው። ከዛ 12 ሰዓት ከመሆኑ በፊት ራት መብላት አለባቸው። ስለዚህ ይበላሉ። ከዛ አሁኑም even ራሱ እረፍቱን በጣም ፈታ ያሉ አንዳንድ ልጆች እንዴት ነው library መግባት አለብኝ፣ ስለዚህ በሰዓቱ ልግባ ብሎ ገና 11 ሰዓት ወይ 12 ሰዓት ላይ ወደ ቤት በሩጫ፣ ወደ ቤት ስላችሁ ወደ dorm ወይም ወደ ግቢ በሩጫ። ከዛ 1 ሰዓት ሲሆኑ እንግዲህ ጀለሶች ይዝናኑ አሉ፣ ሴት ይዞ የሚዞሩ አሉ። ግቢ ላይ ደስ የሚለው ነገር እኔ ያስገረመኝ ነገር ቢኖር high school ም ላይ እንደምታገኙት እንደዛው ግቢም ተማሪ አለ። ምንም በቃ ማታስቡ high school ላይ ጎበዝም ተማሪ አለ፣ ሰነፉም ተማሪ አለ፣ መካከለኛውም ተማሪ አለ። ይሄኛውም በየስታንዳርዱ በቃ even እኔ ራሴ imagine ሳደርግ እኛ class የነበሩ ልጆች እዚህ ያሉ ነው ይመስለኝ። የሆነ በየሆኑ የሆኑ ነገሮች እንትን ማንበብ መጻፍ እና በዛ በዛ እና በአንዳንድ ነገሮች ነገር ይለያያሉ እንጂ በቃ የተለያየ character ነው ያለው። ስለዚህ ግቢ ማታ library የሚገቡ አሉ፣ class የሚገቡ አሉ፣ እስከ 5 ሰዓት walk የሚያደርጉ አሉ። ስለዚህ እንደዚህ አይነት phase ነው ግቢ ላይ ያለው እና that's it እንግዲህ ግቢ ላይ። ስለዚህ በጣም ግቢ ላይ እንግዲህ በጣም የሚያስደብረን ወደ ዋናው ሀሳብ ስንመጣ በጣም የሚያስደብረው ነገር assignment ነው። እዚህ ራሱ ሞልቷል መሰለኝ፣ እንደዛ አይነት ነገር አለ እና ግቢ እንግዲህ ያልገባችሁ ግን ግቡ ግቡ ነው የምላችሁ። ህልማችሁ እውነት ነው። ስታዩት ያን ያህል ግቢ መግባትን ትልቅ ነገር አድርጋችሁ እንዳታስቡ። እኔ ብን ራሱ ሳስብ የነበረውና አሁን መጥቶ የገጨኝ ነገር ሌላ ነገር ነው። ስለዚህ ግቢ ስትገቡ ምናምን ግቢ ለመግባት ያን ያህል ትልቅ ነገር ነው ብላችሁ imagine እንዳታረጉ። I know ይሄም ብዬ እንኳን የእናንተን imagination መውረድ አልችልም፣ ማለት ዝቅ መቀነስ አልችልም። ግን ግቢ ለመግባትም ጠንክራችሁ መስራት አለባችሁ። ከገባችሁም በኋላ አሁንም ጠንክራችሁ መስራት አለባችሁ። ፈዙ እስከሚየት እንደሚሄድ አላቅም፣ ግን የምትፈልጉትን ህልም ማኖር የምችሉት በዚህ ነገር ነው ብለው ነው ትምህርትን ያመጡት። ለዛ ነው። ስለዚህ ለዛ ነው እና እንትኑ ያለው ግቢ ላይ አንዳንድ የሚደብረው እንዲህ ፈተና አለ ሲባል ምናምን እንግዲህ በጣም hard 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 ጊዜ ነው የሚያደርግባችሁ። ስለ ግቢ ያለው ሀሳብ ይህን ይመስላል። አሁን እንደምታዩት brother brother ጀለሶቼ በሙሉ library ገብተዋሉ። አንዳንዶቹም እንደዚ አይነት የግቢ life አለና ግቢ ላይ ሁሌም ደስ ይላል ማለት አይቻልም። አንዳንዴ ይደብራል። እውነት ለመንገር በ assignment ኦቹ መወጣጠር ምናምን። ስለዚህ even ይሄን ቪዲዮ ራሱ ለምን እንደምሰራ አላውቅም። ዝም ብዬ ግን upload አደርጋለሁ። ግን የሆነ time በኋላ መልሼ አያለሁ። ግን ግቢ ላይ ሁለት ነገሮችን lead የምታደርጉ፣ ቢዝነስ እና education ኑን balance ማድረግ የምትፈልጉ ልጆች ካላችሁ ይህንን channel ኤን subscribe በማድረግ እና በቃ እንድናወራ የምትፈልጉት most of the time እኔ ማውራው digital entrepreneurship፣ personal brand እና እንደዚ አይነት ነገሮችን build ማድረግ እና በቃ ኢትዮጵያ ላይ አሁን የጎደለው ነገር የሰው አቅም፣ በቃ የሚቀጠር skill ያለው ሰው ብዙዎቹ አሉ፣ ግን በደህና entrepreneur ያስፈልጋል ለብዙዎቹ ስራ መስጠት የሚችል። ስለዚህ እንደዛ አይነት ነገሮችም አሉና guys፣ ወጣ ብላችሁ ነገሮችን condition ኦችን ያያችሁ education ኑን ላይ ብቻ አይታችሁ የምትወጡ ካላችሁ guys፣ education ኑን ይዛችሁ ምንም አታረጉም brother፣ ወፍ የለም። ይሄ የዘጠናዎቹ ጊዜ አይደለም። አንተ ትልቅ payment ይዘህ ቤተሰብን አኩርተህ ምናምን ከዛ ይሄ digital age መሆኑን ለብዙ ጊዜ ከዚህ በኋላ ቪዲዮ በምሰራበት time ብዙ ጊዜ መንገር እችላለሁ። ይሄ digital age ነው። መንቃት አለባችሁ፣ መስራት አለባችሁ፣ ራሳችሁን ማሳደግ አለባችሁ፣ የተለያዩ skill ኦችን መያዝ አለባችሁ። ስለዚህ በቃ የሆነ የሆኑ ነገሮች ላይ stuck አድርጋችሁ ባትቀሩና በቃ ወጣ ብላችሁ የተለያዩ ሶስት አራት skill ኦችን ብትይዙ፣ ለምሳሌ ለግቢ ተማሪ recommend ማድረገው ባለፈው የሰራሁትም ወይም repost ካላረኩኝ ልጠቅስላችሁ በዚህ ቪዲዮ፣ tutorial መስራት፣ የተለያዩ የ education tutorial ኦችን መስራት፣ ሁለተኛ graphics designer መማር፣ ሶስተኛው videography መቻል። Videography ወይም cinematography የምችሉ ልጆች ካላችሁ ቲክቶክ ላይ ታያላችሁ፣ የተለያዩ ድራማ ምናምን የሚሰሩ፣ እንደዛ በአንዴ ሰርታችሁ famous መሆን ትችላላችሁ። አለማችሁ famous ከሆነ ብር ማግኘት ትችላላችሁ። አለማችሁ ብር ማግኘት ከሆነ ግን ደህና personal brand መገንባት ፈልጋለሁ የምትሉ ካላችሁ መገንባት ትችላላችሁ። ለዛ journey ፖሊዝማ እዚህ አለ። እንግዲህ እኔ I don't know፣ እንግዲህ ከዛሬ 5 ዓመት በኋላ ከዚህ ግቢ እንግዲህ በ family ተይዤ ካልሆነ ብቻ ከፍታው ላይ እንገናኝ። በቀጣይ ቪዲዮም እስከምንገናኝ ድረስ my hustle is my heritage. God bless the hustle. We are all going to win one day. See you next time.